ማንቸስተር ዩናይትድ በክረምት የዝውውር መስኮት የአማካይ መስመሩን ለማጠናከር በዝውውር ገበያው ላይ ላይ ታች እያለ ነው የሚገኘው። አሁን ላይ ጊቭ ሚ ስፖርት ያጋራው አንድ detail ወይም ደግሞ ዝርዝር ጽሁፍ አለ። ይህም ጽሁፍ ምንድን ነው? እንግዲህ የካማቪንጋን የዝውውር እንቅስቃሴ በተመለከተ ነው። ማንቸስተር ዩናይትድ አሁን ላይ እንግዲህ በርካታ ተጫዋቾችን እያሳደደ፣ በርካታ ተጫዋቾችን እየፈለገ ነው የሚገኘው በክረምት የዝውውር መስኮት ይሄ የአማካይ መስመሩን ለማደስና አማካይ መስመሩን ለማጠናከር። ታዲያ እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ ከፍተኛ አመራሮች ደግሞ የ6 ቁጥር ቦታውን ወይም ደግሞ ክፍተቱን ለመሸፈን የሪያል ማድሪዱን ፈረንሳዊ ተጫዋች ካማቪንጋን የማስፈረም ፍላጎት አሳይተዋል። ቲምቶክም ይህንን ዜና አጋርቶታል። በእርግጥ ጊቭ ሚ ስፖርት ዝርዝር ጉዳዮችን ያጋራበት አጋጣሚ አለና ይህንን ጉዳይ እንደው በዝርዝር ለመመልከት ያክል ለተጫዋቹ ዝውውር አሰልጣኝ ሩበን አሞሪም ፈቃደኛ ናቸው። እንደዚሁም ደግሞ ተጫዋቹ ወደ ማንቸስተር ዩናይትድ የሚያመራ ከሆነ የተጫዋቹ ተጽዕኖ በኦልትራፎርድ እንግዲህ ቀላል የሚባል አይሆንም። ተጫዋቹም በሩበን አሞሪም ስር ብቁ የሚባል ተጫዋች ተደርጎም ይወሰዳል። እንደዚሁም የ2 ዓመቱ ተጫዋች የወጥነት ባህሪያቱ ከዛም እንደገና ደግሞ game reading ኡ በአሰልጣኝ ሩበን አሞሪም ተወዳጅ አድርጎታል። በእርግጥ አሞሪም ተቀዳሚ ምርጫው የነበረው ካርሎስ ባሌባ ነበር። ባሌባ በብራይተን ቤት ያው እንደሚታወቀው ከፍተኛ ገንዘብ በመጠየቁ ምክንያት ከዝውውር ማንቸስተር ዩናይትድ ገሸሽ ስለማለታቸው ይታወቃል። በእርግጥ የክሪስታል ፓላሱን አዳም ዋርተንን እንደዚሁም ደግሞ ሌሎችንም ተጫዋቾች በዝውውር ኢላማ ውስጥ ቢያስገባም አሁን የማንቸስተር ዩናይትድ እግር ኳስ ክለብ 80 ሚሊዮን ዩሮ ወይም ደግሞ ወደ 69 ሚሊዮን ፓውንድ አካባቢ የመሸጫ ዋጋ የተለጠፈበትን ካማቪንጋን እንግዲህ ወደ ቡድን ስብስቡ ለመቀላቀል አበክሮ ይሰራል ተብሏል። ሎስ ብላንኮቹ ሪያል ማድሪድ ደግሞ ለዚህ የ22 ዓመቱ ተጫዋቻቸው በክለባቸው እንዲቆይ ይፈልጋሉ። ግን ደግሞ የሚባል የዝውውር ጥያቄ የሚቀርብላቸውም ከሆነ እንደዚሁም የሚያዳምጡበትም ጊዜ ይኖራቸዋል። በእርግጥ በሪያል ማድሪድ ቤት ውስጥ እንግዲህ በጉዳትም በተያያዥ ጉዳዮችም ከስብስብ ውጭ የሆነ ሰንበትበት ብሏል እና ምናልባትም ላለፉት ሳምንታትም በማድሪድ ቡድን ውስጥ አልተመለከቱም ተጫዋቹ። ምናልባት የ world class የሚባል አማካኞችን እየፈለገ የሚገኘው ማንቸስተር ዩናይትድ በጉዳት ምክንያት እንግዲህ ያለፉትን ዓመት አንጸባራቂ ብቃትን ማሳየት የከበደውን ካማቪንጋን ወደ ፕሪሚየር ሊጉ አምጥቶ የተሻለ ቡድናዊ መዋቅር መገንባት ይፈልጋል። የሪያል ማድሪድ ዋና አሰልጣኝ ዣቪ አሎንሶ ደግሞ ምናልባት ከተጫዋቹ ከጉዳት ሲመለስ እንግዲህ የሚያሳያቸውን እንቅስቃሴ በተከተለም ወይም ደግሞ በተመለከተ ዝርዝር ጉዳዮችን ይመለከታሉ ተብሎ ይጠበቃል። ማንቸስተር ዩናይትድ በክረምት የዝውውር መስኮት almost ወደ 200 ሚሊዮን አካባቢ የዝውውር ገንዘቦችንም አውጥተዋል። ለቤንጃሚን ሴስኮም ጭምር እንደዚሁም ደግሞ ለማቲያስ ኩኛ፣ ለብሪያን ምቤሞ የመሳሰሉ ገንዘቦችን ማውጣታቸውም ይታወቃል። So ከዚህ ጋር ተያይዞ እንግዲህ የዩናይትድ እግር ኳስ ክለብ በመጀመሪያ ሳምንት፣ በአንደኛ ሳምንት ማለት ነው፣ ከአርሰናል ጋር ባደረጉ ጨዋታ ሽንፈትን ካስተናገዱ በኋላ እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ ዋነኛና ትልቁ ክፍተት አድርገው የሚወስዱት የአማካይ መስመሩ እንደሆነ ይታወቃል። በዚህ ምክንያት እንግዲህ አማካኙን ለማጠናከር ወይም ደግሞ የ6 ቁጥር ሚናን በአግባቡ የሚወጣለት ተጫዋች እያሳደደ የሚገኘው አሰልጣኝ ሩበን አሞሪም ኤድዋርዶ ካማቪንጋ ላይ አይኑን ጣል ስለማድረጉም ዘገቦችም እንደዚሁ እያመላከቱ ነው የሚገኘው። ተጫዋቹ ምናልባት ወደ ማንቸስተር ዩናይትድ የሚያመራ ከሆነ እውነት ለመናገር ለማንቸስተር ዩናይትድ ትልቅ የሚባል ስምምነት ይሆናል። ነገር ግን የተጫዋቹ መዳረሻ አሁንም ቢሆን ወደ ኦልትራፎርድ ይሆናል አይሆንም የሚለው ጉዳይ በጥያቄ ምልክት ውስጥ የሚቆይ አበይት ጉዳይ ነው። አርሰናል በካይ ሃቨርትዝ ጉዳት ምክንያት አጣብቂኝ ውስጥ እንደገባ እየተዘገበ ነው የሚገኘው። ምናልባትም የሚኬል አርቴታ ቡድን ወደ ዝውውር ገበያው በድጋሚ ሊመለስ የሚችልበት እድሎች እንዳሉ አንዳንድ የመረጃ ምንጮችም እያመላከቱ ይገኛሉ። በነገራችን ላይ የተጫዋቹን ጉዳይ ስንመለከት ካይ ሉካስ ሃቨርትዝ የሚኬል ማርቲን አርቴታ ተወዳጅ ልጅ ወይም ደግሞ የአርሰናል ቁልፍ ተጫዋች አድርጎ አርቴታ የሚመለከተው ተጫዋች እንደሆነ ይታወቃል። ነገር ግን ተጫዋቹ አሁን ላይ ጉዳት አስተናግዷል። ይህም የጉዳት ሂደቱ እንግዲህ በተመለከተ ከዚህ ጉዳት እንግዲህ ለማገገም ምናልባትም ረዘም ያሉ ጊዜያቶች ሊወስድበት ይችላል ተብሎም ይታሰባል። አርሰናሎች እንግዲህ ይፋ ባደረጉት መረጃ መሰረት የቡድን የልምምድ እንቅስቃሴ ላይ እንዳልተሳተፈም የ26 ዓመቱ የፊት መስመር ተሰላፊ ተጫዋች እንግዲህ የተለያዩ ምርመራዎች የተደረጉለት እንደሚገኙ ተገልጿል። የተጫዋቹ የጉዳት ሁኔታ አሁን ላይ እንግዲህ በይፋ የታወቀ ነገር የለም። ነገር ግን ያው አንዳንድ ጭምጭምታዎች አሉ፣ እነሱን አካፍላችኋለሁ። ለምን ያክል ጊዜ ወደ ሜዳ እንደሚርቅም እንግዲህ ከጉዳቱ ምን አይነት ጉዳት እንዳስተናገደ፣ የቁርጭምጭሚት ጉዳት ነው ወይስ እንደገና hamstring ነው ምንድን ነው የሚለው ጉዳይ ከተለየ በኋላ ይፋ ይደረጋል የሚለው ሀሳቦችም ተነስተዋል። ነገር ግን ሚኬል አርቴታ የዚህን ተጫዋች የጉዳት ዜና ከተሰማ በኋላም የጉዳት case ኡን ለመሸፈን ላይ ታች ለማለት ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። እንግዲህ ተጨማሪ እንቅስቃሴዎች ከማድረጋቸው በፊት ግን የሀቨርትዝ ጉዳት ለምን ያክል ጊዜ ከሜዳ እንደሚያርቀው ማወቅም ይጠበቅባቸዋል አርሰናላውያን። በነገራችን ላይ ሚኬል አርቴታ በአርሰናል ቤት እጅግ በጣም ቁልፍ ተጫዋች አድርጎ ይመለከተዋል ካይ ሃቨርትዝን እና አሁንም ቢሆን የአርሰናል እግር ኳስ ቡድን ወደ ዝውውር ገበያ ወጥተው አጥቂዎችን ማስፈረም የሚችሉ ከሆነ የ central forward ወይም ደግሞ የፊት ለፊት አጥቂ መስመር ተሰላፊ ተጫዋቾችን ወደ ቡድን ስብስቡ ለመቀላቀል ጥረት ያደርጋል። ይህንን የሚያደርጉ ከሆነ ግን በእርግጠኛነት መረሳት ያለበት ነገር አርሰናል በግራ ሜዳ ላይ የሚሰለፍ ተጫዋችን ማስፈረም እንደማይችል ነው። ምክንያቱም ያን ያክል ገንዘቦችን ማውጣት አይችልም። አሁን በዝውውር ገበያው ላይ ያሉ አጥቂዎችን ከተመለከታችኋቸው በጣም ደከም ያለ ዋጋ ካላችሁ 50 ሚሊዮን፣ 40 ሚሊዮን ፓውንድ የሚጠየቅባቸው ተጫዋቾች ናቸው ያሉት። ለአብነት ያክል ኦሊ ዋትኪንስን ላስፈርም ቢል አርሰናል አሁን almost ወደ 40 ሚሊዮን አካባቢ መጠየቁ አይቀርም። ያውም ደግሞ 30 ዓመቱ ላይ ለሚገኝ ተጫዋች ማለት ነው። ስለዚህ የሀቨርትን ጉዳት በቀዳሚነት የአርሰናል እግር ኳስ ክለብ በላይ ጠባቂዎች ለመገምገምና የተጫዋቹ እንቅስቃሴ በምን አይነት መልኩ ይዳኛል የሚለውንም ለማየት እንደዚሁም ጊዜ ወስደው እያሰቡበት ይገኛሉ። የሀቨርት ጉዳት እንግዲህ ከይፋ አስቀድሞ ደግሞ አርሰናል በዝውውር ገበያው ላይ መግባት እንዳለበትም እንዲገነዘብ አድርጎታል ተብሏል። በተለይ ተጫዋቹ ሳይጎዳ በፊት ይህ እቅድ ውስጥ እንግዲህ በአርሰናል እግር ኳስ ክለብ አመራሮች የሚታሰብ አልነበረም። የግራ መስመር አጥቂ ወይም ደግሞ በቀኝ የሜዳ ክፍል ላይ ነበር invest ማድረግ ይፈልጋሉ ሲባል የነበረው። ያም እንግዲህ ምንድነው፣ ለምሳሌ ማዱኬ የግራ መስመር ተጫዋች አድርገው የሚቆጥሩት ከሆነ ለቡካዮ ሳካ አጠባባቂ ይሄ በስም ደረጃ አነስ ያለ ተጫዋች ካልሆነ ደግሞ ማዱኬን የሳካ አጠባባቂ አድርጎ የግራ መስመሩ ላይ ጥራት ያላቸውን ተጫዋቾች ለማምጣት አበክረው ሲሰሩ እንደዚሁም ደግሞ ትኩረት ሰጥተው እንደነበር ይታወቃል አርሰናላውያን። እና አሁን ላይ እንግዲህ ከአዲስ አጥቂ ለማስፈረም በዝውውር ገበያው እየቃኙ ይገኛሉ። ቤን ጃኮብስ እንዳስነበበው መረጃ ከሆነ እንግዲህ ይህንን በተመለከተ አርሰናላውያን በዝውውር ገበያው ላይ በይፋ ወደ ገበያው ወይም ወደ market ኡ ይወጣሉ ተብሏል። በነገራችን ላይ ኦሊ ዋትኪንስ እንደዚሁም ደግሞ ጁሊያን አልቫሬዝም ጭምር በአርሰናል የዝውውር ኢላማ ውስጥ የሚገኙ ተጫዋች ናቸው ተብሏል። ከዚህም ጎን ለጎን ሌሎች አማራጮችንም ሊመለከቱ የሚችሉባቸው አጋጣሚዎች አሉ። በተለያዩ የአውሮፓ ሊጎች ላይ አንድሪያ ቤርታ ቃኘት ቃኘት በማድረግ የተለያዩ ተጫዋቾችን ስለማምጣትም ሊያስብ የሚችልበት አጋጣሚ አለ። እውነት ለመናገር የአልቫሬዝ ዝውውር የሚሳካበት እድል እጅግ በጣም አነስተኛ ነው። አንደኛ አትሌቲኮ ማድሪድ ተጫዋቹን መልቀቅ አይፈልግም። በእርግጥ ተጫዋቹ በአትሌቲኮ ደስተኛ ነው አይደለም ራሱን የቻለ ጥያቄ ሆኖ እያለ በኦሊ ዋትኪንስ ላይ ግን ከተመለከታችሁም ባለፈው ጥር ላይ ወደ አርሰናል ለማምራት ጫፍ ላይ ደርሶ አርሰናላውያን የተጠየቁትን ያክል ገንዘብ አንከፍልም በማለታቸው ምክንያት ዝውውሩ እንደተስተጓጎለ ይታወቃል። አሁን አስቶን ቪላ እንግዲህ እነ ኒኮላስ ጃክሰን ወይም ደግሞ ሌሎች ሌሎች አጥቂዎች ጋር ስሙ እየተገናኘ ነው የሚገኘው። እነዚህን አጥቂዎች ማግኘት የሚችል ከሆነ አስቶን ቪላ ለምሳሌ ኒኮላስ ጃክሰንን ለማስፈረም ኦሊ ዋትኪንስን በ40 ሚሊዮን መሸጥ የሚችሉ ከሆነ እዛ ላይ ሲደመር 20 ሚሊዮን አድርገው ኒኮላስ ጃክሰንን በቋሚ ውል ማስፈረም ይችላሉ። ለ Financial Fair Play የማይጋለጡም እንደዚሁም ህግጋቶችን ለመጣስም የሚዳረጉበት እድል የለም። ስለዚህ የአርሰናል እግር ኳስ ክለብ ወደ ኦሊ ዋትኪንስ ፊቱን አዙሮ እንግዲህ በድጋሚ ስራዎችን ይሰራል ተብሎ ይጠበቃል። አርሰናል ግን በካይ ሃቨርትዝ ላይ የደረሰበትን ጉዳት መርምረው የሕክምና ጉዳዩን ካረጋገጡ በኋላ በዝውውር ገበያው ላይ እንግዲህ ወደ market ኡ ይወጣሉ። ከዛም አንድ ተጨማሪ አጥቂ መስመር ሰላፊ ተጫዋችን ለማስፈረም ስራዎችን ይሰራሉ የሚሉ መረጃዎችም በስፋት የተሰሙ ይገኛሉ። ማንቸስተር ዩናይትድ የጃንሉጂ ዶናሩማን እንቅስቃሴ አሁንም የተከታተሉት ይገኛሉ። እንደ ESPN ዘገባ ከሆነም በተለይ እንግዲህ ከማንቸስተር ዩናይትድ እግር ኳስ ክለብ አሁን በዋነኛነት ወይ ዴቪድ ዴያን ወይም ደግሞ ዶናሩማን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ ተብሏል። በቡድን ውስጥ የሚገኙ አልታይን ባይንደርም ሆነ አንድሬ ኦናና በአሰልጣኞቻቸው አማካኝነት እምነት እያጡ ይገኛሉ። እንደውም በሰሞን ቀንማ አንድሬ ኦናናን ለማስፈረም የቀድሞ ክለቡ ኢንተርን ፈላጊ ነው መባሉን ተከትሎ የዩናይትድ ሰዎች እንግዲህ የዶናሩማን ጉዳይ እየተመለከቱት ይገኛሉ። ያ ወደ ማንቸስተር ከተማ የሚያመራበት እድል ከፍተኛ ነው እውነት ለመናገር። ነገር ግን ውሃ ሰማዮቹን ወይስ ቀያይ ሰይጣኖቹ ነው የሚለው ጉዳይ ዋነኛነት የሚጠበቅ ጉዳይ ነው። ኤደርሰንን የሚያጡት ማንቸስተር ሲቲ ተጫዋቹን ይፈልጉታል። ማንቸስተር ዩናይትድም ደግሞ ይህንን ግብ ጠባቂ ወደ ቡድን ስብስቡ ለማምጣት ፍላጎትም ያሳድረዋል የሚሉ መረጃዎችም የተሰሙ ነው የሚገኘው። እውነት ለመናገር የዩናይትድ እግር ኳስ ክለብ የበላይ ጠባቂዎች የሚይዙት የሚጨብጡት አጥተዋል። አንድ ጊዜ ከአንደኛው ግብ ጠባቂ አንደኛው ከሌላኛው፣ እንደዚሁም ደግሞ አለፍ ሲልም አይ ግብ ጠባቂ አያስፈልገንም ሲሉ ትመለከቷቸዋላችሁ። በእርግጥ ማንቸስተር ዩናይትድ አንድ ተጫዋች ላይ አድምቼ እሰራለሁ ካለም በዝውውር ገበያው ምን ማድረግ እንደሚችል፣ ምን ማሳየት እንደሚችል ተመልክተናል። ማቲያስ ኩኛ፣ ብሪያን ምቤሞ፣ ቤንጃሚን ሴስኮ ያውም ክለቡ በሊጉ ከደረጃ ሰንጠረዡ ከሚገባው በታች ለወራጅ ቀጠና ቅርብ ቦታ ይዞ አጠናቆ እነዚህን ተጫዋቾች ማስፈረም የቻለ ቡድን ነው። ስለዚህ ሌሎች ተጫዋቾችን፣ ሌሎች ትልልቅ ስም ያላቸውን ከዋክብቶችም አሁንም አለማስኮብለል አለማማለል አይችልም። Already brand ኡ በትልቅ መልኩ የተገነባ ቡድን ስለሆነ ይህንን brand ዝቅ ማድረግ የሚችል የትኛውም አይነት ሂደት ቢከሰትም የማንቸስተር ዩናይትድ እግር ኳስ ክለብ ያው ማንቸስተር ዩናይትድ መሆኑ መዘንጋት ያለበት አይደለም እና የአንድሬ ኦናና ቆይታ እንግዲህ በኦልትራፎርድ ወይም ደግሞ የአልታይን ባይንደር ቆይታ በተመሳሳይ በኦልትራፎርድ አንዳቸው ለቀው የሚወጡ ከሆነ በቀጣይ እንግዲህ ማንቸስተር ዩናይትድ በዝውውር ገበያው ላይ በንቃት ሊሳተፍ የሚችልበትም አጋጣሚ እንዳለም ተሰምቷል። ሌላው ፋብሪዚዮ ሮማኖ here we go ያለው አንድ የዝውውር እንቅስቃሴ ያለ ኖቲንግሃም ፎረስት እንግዲህ በክረምቱ የዝውውር መስኮት በነቃ መልኩ የተሳተፉ ይገኛሉ። አሁን ላይ የዳግላስ ሉዊዝን ዝውውር አጠናቀዋል። ወደ ኖቲንግሃም እንግዲህ ተጫዋቹ መዘዋወሩም ተረጋግጧል። ተጫዋቹ ጁቬንቱስን በ30 ሚሊዮን ዩሮ አካባቢ በሆነ የስምምነት ሂደት ነው ለቆ እንግዲህ ወደ ሲቲ ግራውንድ የሚያመራው። የሕክምና ምርመራውን ዕለተ ሐሙስ እንደሚያደርግም እንደዚሁም ዘገባዎችም እያመላከቱ ይገኛል። ኖቲንግሃም ይህንን ተጫዋች በተለይ በዋነኛነት ወደ ቡድን ስብስቡ በመቀላቀል እንግዲህ ጥሩ የሚባል ቡድናዊ ግንባታዎችን ማድረግ ይፈልጋሉ። ተጫዋቹ አስፈላጊ የሚባሉ በጨዋታ መርሃ ግብሮች ላይ በርከት ያሉ ጨዋታዎችን ማድረግ የማይችል ከሆነ ግን የ30 ሚሊዮን ዩሮ የመግዛት ግዴታ እንደሌለበት ተዘግቧል። ነገር ግን ወሳኝ ወሳኝ በሚባሉ የጨዋታ እንቅስቃሴዎች ተጫዋቹ ተሳታፊ የሚሆን ከሆነና በሜዳ ላይ እንቅስቃሴ አመርቂ የሚባሉ ሂደቶችን የሚያስመለክት ከሆነ በዋነኛነት የተጫዋቹን የዝውውር እንቅስቃሴ ወደ ቋሚነት የመቀየር አንቀጽም ተካቶላቸዋል የሚሉ መረጃዎችም በስፋት የተሰሙ ነው የሚገኙት። ኤሲ ሚላን ራስመስ ሆይሉንድን በቋሚ ውል ለማስፈረም እንግዲህ ፍላጎቱ ያሳደሩ ነው የሚገኘው። በተለይ እንደ ጋዜጣ ዴሎ ስፖርት ዘገባ ከሆነ አሁን ላይ የጣሊያን ሴሪያው ክለብ እንግዲህ ኤሲ ሚላን ይህን ደኒሻዊ የአጥቂ መስመር ተሰላፊ ተጫዋች ወደ ቡድን ስብስባቸው ለመቀላቀል በትልቁ እየተንቀሳቀሱ ይገኛሉ። በእርግጥ ከጣሊያን በርካታ ክለቦች ተጫዋቹ ፈላጊ ናቸው። ለአብነት ያክል እንደው ናፖሊን ማንሳት እንችላለን፣ አታላንታን ማንሳት እንችላለን። ራሱ ደግሞ ኤሲ ሚላንን በተመሳሳይ መልኩ የማንሳት ሂደት አለና ተጫዋቹን ለማስፈረም እንግዲህ የውሰት ውል ጥያቄ ላይ በቋሚነት የመግዛት አማራጭ የሚካተትበትም ሂደትም እንዲኖር ይፈልጋሉ። በዚህ ምክንያት እንግዲህ የተጫዋቹ ጉዳይ በቀጣይ ወዴት ሊሆን ይችላል በሚሉ በርካታ እንግዲህ ይፋዊ ጭምጭምታዎችም የተሰሙ ነው የሚገኘው። ሮማ፣ የጣሊያን ሴሪያ ተሳታፊው እንግዲህ ታላቁ ክለብ ሮማ የአስቶን ቪላውን የፊት መስመር ተሰላፊ ተጫዋች ሌዮን ባይሌን በይፋ ወደ ቡድን ስብስባቸው ቀላቅሏል። በ31 ቁጥር መለያም እንግዲህ በሮማ ቤት የምንመለከተው ነው የሚሆነው። ተጫዋቹ በተለይ ለሮማ ለመጫወት የተስማማ የመጀመሪያው በታሪክ ጀማይካዊ ተጫዋቹ ነው። በታሪክ ማህደር እንግዲህ ስሙን ያሰፈረበትም አጋጣሚ አለ። የቀድሞ አስቶን ቪላ ተጫዋች አሁን ክለቡን ለቀው እንግዲህ የመውጣቱ ጉዳይ የሚቀር አይደለም የሚሉ ዜናዎች በተደጋጋሚ ከተሰሙ በኋላ መዳረሻው በዚህ ሰዓት ላይ ወደ ሮማ ሆኗል። ፖል ሜሪሰን ማንቸስተር ሲቲ የፕሪሚየር ሊጉ ዋንጫ ለማንሳት ተቀዳሚ ከሚባሉ ክለቦች መካከል አንደኛው ነው ሲል አስተያየቱን ሰጥቷል። ማንቸስተር ሲቲ እንደነ ሪያን ቸርኪ፣ ከዛ ማለፍ ሲል ደግሞ እንደነ ኤርሊንግ ብሮት ሃላንድ እና ከዛም እንደገና ደግሞ ጥሩ የሚባል season ን ማሳለፍ የሚችል ከሆነ እንደነ ፊል ፎደን አይነት ከዋክብቶች አሉት። ስለዚህ ቡድን በእንግሊዝ በተለያዩ የውድድር መርሃ ግብሮች ላይ በሚከናወኑበት ሂደት በበላይነት የማጠናቀቅም እድሎቸው ከፍተኛ ነው የሚል አስተያየትንም እንደዚሁም የሰጠበት ጉዳይ ብዙሃኖችም የተቀባበሉት ይገኛሉ። እውነት ለመናገር ማንቸስተር ሲቲ በጣም በዚህ የውድድር ዓመት በዋንጫ ፉክክር እኔ ዝቅ ተደርጎ የታየ ይገኛል ብዬ የማስበው ክለብ ቢኖር ማንቸስተር ሲቲ ነው። ሊቨርፑል ዋንጫ ያሸንፋል፣ አርሰናል ዋንጫ ያሳካል ብለው ሀሳቦችን የሚሰጡ ሰዎች ስለምን ማንቸስተር ሲቲን እንደማያዩት። ፔፕ ጓርዲዮላ በታሪክ በሁለተኛ ዓመቱ ዋንጫ አጥቶ አያውቅም። በሁለተኛ ዓመቱ ማለት በተከታታይ 2 ዓመት ዋንጫ አጥቶ አያውቅም። ስለዚህ ዘንድሮም ዋንጫዎችን ማሳካት የማይችልበት እድል አለ? አይ የለም። ከአርሰናል ጥሩ ተፎካካሪ ነው። ቸልሲ ጥሩ ተፎካካሪ ነው። ሊቨርፑል ጥሩ ተፎካካሪ ነው። ነገር ግን ማንቸስተር ሲቲም ጥሩ ተፎካካሪ ነው ለዋንጫ። የዋንጫ አሸናፊው እንግዲህ 38ኛ ሳምንት ወይም ደግሞ ከዛ በፊት almost እስከ 30 ሳምንት የመታወቅ እድሉ አነስተኛ ነው በእንግሊዝ ፕሪሚየር ሊግ። እና ከዚህ ጋር ተያይዘው ግን ያው የማንቸስተር ሲቲ እግር ኳስ ክለብ በዋንጫ ፉክክር ውስጥ እንደሚገኝም ነው የተገለጸ የሚገኘው። ሌላው መረጃችን ወደ ሀገረ ስፔን ይወስደናል። ማርክ ካሳዶን የተመለከተ ጉዳይ። ይህንም ተጫዋች በባርሴሎና ቤት እንግዲህ ጥሩ የሚባሉ ብቃቶችን ማሳየት ከጀመረ በኋላ ማንቸስተር ዩናይትድ ይፈልገዋል ተብሎ ነበር። ነገር ግን አሁን ላይ ሌላኛው ዌስትሃም ዩናይትድ የተጫዋቹ ፈላጊ ሆኖ ብቅ ብሏል። እንደዚሁ ደግሞ ለባርሴሎና ይፋዊ የዝውውር ጥያቄዎችን ስለማቅረባቸው ነው ቤን ጃኮብስም እያጋራው። ይህን እንግዲህ ካሳዶን ወደ ፕሪሚየር ሊጉ ለማምጣትና በፕሪሚየር ሊጉ ደግሞ ጥሩ ጥሩ የሚባሉ ቡድናዊ መዋቅሮችን ለመገንባት እየጣሩ የሚገኙት ዌስትሃሞች የተጫዋቹ ዋነኛ ፈላጊ ስለመሆናቸው ዘገባዎችም እያመላከቱ ነው የሚገኘው። እንደ ቡድን በዋነኛነት እንግዲህ የዌስትሃም ዩናይትድ እግር ኳስ ቡድን በፕሪሚየር ሊጉ ደከም ያሉ ዓመታቶች ላለማሳለፍ በዝውውር ገበያው ላይ በንቃት የተሳተፉ ይገኛሉ። ይህንንም ለማድረግ እንግዲህ ለማርክ ካሳዶ በይፋዊ የዝውውር ጥያቄዎችን አቅርበው ወደ ቡድን ስብስባቸው ለማምጣትም አበክረው እየሰሩ ይገኛሉ የሚሉ እጅግ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። ቸልሲ በሞይሴስ ካይሴዶ ላይ ያሉ የዝውውር ሂደቶችን ወይም ደግሞ የሚያንዣብቡ ክለቦችን ፍላጎት ለመግታት ሲል ብቻ ለካይሴዶ የኮንትራት ማራዘሚያ ጥያቄ እንዳቀረቡለትም ተዘግቧል። ተጫዋቹ እንግዲህ በምዕራብ ለንደኑ ክለብ ቸልሲ አስደናቂ የሚባሉ ብቃቶችን እያሳየ እንደዚሁም ደግሞ እጅን ባፍ የሚያስጭኑ እንቅስቃሴዎችን መከወን ከጀመረ ሰንበትበት ብሏል። ተጫዋቹ በሚያስገርም መልኩ ከብራይተን ኤንድ ሆቭ አልቢዮን ወደ ምዕራብ ለንደን ተጉዞ የቸልሲ ንብረት ከሆነ በኋላ እኔ በእግር ኳስ ዘመን እንግዲህ ምናልባት ጥሩ destroyer እያልን ከምንጠራቸው ተጫዋቾች መካከል አንደኛው ተጫዋች መሆን እንደሚችል ነው አይደለም፣ አሁን መሆን እንደሚችል በደንብ የሚያሳዩ እንቅስቃሴዎችን እየተመለከትንበት ነው የምንገኘው። እና ተጫዋቹ ከኳስ ጋር ያለው ቁርኝት በጣም ደስ ይላል። ከዛም እንደገና በተጨማሪ ደግሞ ኳሶችን intercept የሚያደርግበት መንገድ ብዙሃኖች የሚወዱለት አይነት ሂደትም ሆኗል። በቸልሲ ቤት እንግዲህ ይህንን ተጫዋችም ኮንትራቱን ለማራዘም የምዕራብ ለንደኑ ክለብ ቸልሲ ከፍተኛ አመራሮች እንደዚሁም ፍላጎት ማሳደራቸውም ተገልጿል። የኢኳዶራዊው የ23 ዓመቱ የአማካይ መስመር ተሰላፊ ተጫዋች በቸልሲ ቤት እንግዲህ ያለው ኮንትራት የሚጠናቀቀው በ2031 ነው። Almost ያ ማለት ደግሞ እንግዲህ እስከ 2031 የሚያቆይ ኮንትራት ቢኖረውም በቸልሲ ቤት እንግዲህ የምዕራብ ለንደኑ ክለብ ቸልሲ አሁንም ቢሆን ለተጫዋቹ በዋነኛነት ኮንትራቱን ማራዘም ይፈልጋሉ። 2023 ላይ ነበር ከብራይተን ኤንድ ሆቭ አልቢዮን ሪካርድ በሆነ ዋጋ ወደ ቡድን ስብስባቸውን ተጫዋች መቀላቀል የቻሉት። እንግዲህ ከአሁን ላይ ተጫዋቹ በተለይ በቸልሲ ቤት ኮንትራቱን ከማራዘምም ጎን ለጎን ምናልባት አሁንም እስከ 2035 አካባቢ ሊያራዝም ይችልበታል የተባለበት አጋጣሚ አለ። እውነት ለመናገር ገና 23 ዓመቱ ላይ ነው የሚገኘው ሞይሴስ ካይሴዶ እና 23 ዓመቱ ላይ ለሚገኝ ተጫዋች ቸልሲ ከዚህ በኋላ እንግዲህ ከ2031 ላይ ነው ቀደም ሲል እንደነገርኳችሁ ኮንትራቱ የሚጠናቀቀው። Almost የ6 ዓመት ኮንትራት አለው ማለት ነው። እስከ 29 ዓመቱ ድረስ መጫወት ይችላል። ከዚህ በኋላ እንግዲህ ኮንትራቶችን እንዴት ሊያራዝሙለት እንዳሰቡ ግልጽ ባይሆንም ያሁ ስፖርት ይዞት በወጣው ዜና መሰረት እንግዲህ የቸልሲ እግር ኳስ ክለብ አመራሮች ቢያንስ ቢያንስ ተጫዋቹ እስከ 33 እና 32 ዓመቱ በምዕራብ ለንደኑ ክለብ ቸልሲ ግልጋሎቶችን መስጠት እንደሚችል፣ ከዛም ጎን ለጎን ደግሞ የውል ማፍረሻውንም ከፍ ለማድረግ ይጠቅመናል ብለውም ያስባሉ። እንደሚታወቀው እንግዲህ የተጫዋቹ ኮንትራት June 30 2031 አካባቢ የሚጠናቀቅ ነው የሚሆነው። በቸልሲ ቤት ኮንትራቱን ሲፈርም፣ ያ ማለት እንግዲህ ከ August 14 ላይ ነበር ኮንትራቱን የፈረመው። የተጫዋቹ ጉዳይ እንግዲህ 8 ዓመት የሚቆይ ኮንትራት ነው በአጠቃላይ ፈርሞ የነበረው። ከብራይተን 133 ሚሊዮን ዩሮ አካባቢ የዝውውር ገንዘብ የወጣበት ተጫዋች ነው። በእርግጥ ተጫዋቹ በእግር ኳስ ሕይወቱ በጣም ጥሩ ጥሩ የሚባሉ ለውጦችን እያሳየ ነው የሚገኘው። በቸልሲ ቤትም እንደዚሁም ደግሞ አስደናቂ የሚባሉ performance ኦችን ያሳያል። እንደ ጎሎችን አስቆጣሪ ተጫዋች አይሁን እንጂ በየ season ኡ የሚያደርጋቸው ለክለቡ እንቅስቃሴዎች ምን ያክል ወሳኝ እንቅስቃሴ ይታወቃሉ አይደለ? በቸልሲ ቤት almost ለ100 የተቃረቡ ጨዋታዎችን አድርጓል። 99 ጨዋታዎችን ያደረገው፣ ሶስት ጎሎችን ማስቆጠር የቻለበትም አጋጣሚ አለ። እንግዲህ በእግር ኳስ ሕይወቱ ረዥም የጨዋታ ጊዜ ያሳለፈበት ቡድን ቢኖር በቸልሲ እግር ኳስ ቡድን ነው። እንደው ሌላው ቀርቶ በብራይተን ቤት እንኳን ለቸልሲ 133 ሚሊዮን ዩሮ ሲወጣበት 53 ጨዋታዎችን ብቻ አድርጎ ነበር ቸልሲዎች በዝውውር ኢላማቸው ውስጥ እንዲያስገቡትም ያስገደደው። ለኢኳዶር ብሔራዊ ቡድን እንደዚሁም አጠቃላይ እንግዲህ እስካሁን 55 የ senior cup ጨዋታዎችን አድርጓል። ስምንት ለጎል ኳሶችን አመቻችቶ ሶስት ጎሎችን ማስቆጠር የቻለው ሞይሴስ ካይሴዶ በቸልሲ ቤት እንግዲህ ኮንትራቱን እንዲያራዝምላቸው ይፈልጋሉ የቸልሲ እግር ኳስ ክለብ የበላይ ጠባቂዎች የሚለው የሚያስገርም ዜናም ተሰምቷል። ቤን ጃኮብስ ከዚሁ ከቸልሲ ጋር በተገናኘ እንግዲህ ስለ ቹኩሜካ የጁቬንቱስ እግር ኳስ ክለብ ቸልሲን ጠይቋል። ቸልሲ ግን አቋማቸው ግልጽ ነው። እንዴት ከተባለ ተጫዋቹን በየትኛውም አይነት መንገድ በውሰት ውል መልቀቅ አይፈልጉም። ነገር ግን በቋሚ ውል ተጫዋቹን ለማስፈረም የሚፈልግና በዝውውር ኢላማ ውስጥ አስገብቶ ብቅ የሚል ክለብ ካለ ለዛም እንግዲህ ዝግጁ ናቸው የሚል መረጃዎችንም አስመልክቷል። ፋብሪዚዮ ሮማኖ ሪኮ ሊዊስ በማንቸስተር ሲቲ ቤት የ5 ዓመት ኮንትራትን ለመፈራረም ጫፍ ላይ ደርሷል የሚል መረጃን አጋርቷል። እንግዲህ እንደምታስታውሱት ከዚህ በፊት ውድ አድማጮች ተጫዋቹን የሚፈልጉት almost በአውሮፓ ወደ ስምንት የሚጠጉ ክለቦች እንደነበሩ፣ ኖቲንግሃም ፎረስት በተለይ ደግሞ ይፋዊ የዝውውር ገንዘብንም አቅርቦ እንደነበር ተዘግቧል። ሪኮ ሊዊስ ግን በማንቸስተር ሲቲ ቤት መቆየት ለማንቸስተር ሲቲ መጫወት ዋነኛ ዓላማውና ፍላጎቱ ስለሆነም በሲቲ ቤት እንግዲህ የ5 ዓመታት ኮንትራትም ቀርቦለታል ተብሏል። እዚሁ ሲቲ ቤት ሳንወጣ ሳቪኒዮን የተመለከተ ጉዳይ እስኪ እናነሳሳ። ሳቪኒዮ እጅግ በጣም በማንቸስተር ሲቲ ቤት የተጠበቀውን ያክል እንቅስቃሴ እያሳየ ባይገኝ እንኳን ማደግ እንደሚችል በደንብ የተረዳንበት ሂደት አለ። ነገር ግን ተጫዋቹን ለማስፈረም አሁንም ቢሆን ከየትኛውም ክለብ ጥያቄ የሚቀርብላቸው ከሆነ በእርግጠኛነት የማንቸስተር ሲቲ እግር ኳስ ክለብ ከፍተኛ አመራሮች ተጫዋቹን እንደሚሸጡትም እየተዘገበ ነው የሚገኘው። ነገር ግን ለተጫዋቹ ዝውውር ተገቢ የሚባሉ ገንዘቦች ሊቀርቡላቸው ይገባል የሚሉ ዜናዎችም ተሰምተዋል። ኤሲ ሚላን ከቪክተር ቦኒፌስ ተወካዮች ጋር ንግግሮችን እያደረጉ ይገኛሉ። የራስመስ ሆይሉንድ የዝውውር እንቅስቃሴ የማይሳካላቸው ከሆነ ይህ ናይጄሪያዊን ተጫዋች እንግዲህ ወደ ሚላን ለማስኮብለል አበክረው ይሰራሉ። የባየር ሌቨርኩሰኑ የአጥቂ መስመር ተሰላፊ ተጫዋች ቪክተር ቦኒፌስ ምናልባት ወደ ሴሪያው ሊያመራ የሚችልበት እድልም እንደዚሁም እንዳለ ነው ዘገባዎችም እያመላከቱ የሚገኘው። ሌላው ስለ አወዛጋቢው እንግዲህ የአሌክሳንደር ኢሳቅ ጉዳይ እስኪ ትንሽ ልበላችሁ። እንግዲህ በምሳ ሰዓት ዜናችን ተጫዋቹ መልቀቂያ እንዳስገባ እንደዚሁም ደግሞ በይፋዊ social media ገጹ ከዛም እንደገና ኒውካስትልን በተመሳሳይ አይነት መልኩ ተጫዋቹ አቤቱታውን ባቀረበበት social media መልስ መስጠታቸው ይታወቃል። ሊቨርፑላውያን ግን አሁን ደግሞ የ British record የሆነ 130 ሚሊዮን ፓውንድ ለተጫዋቹ የዝውውር እንቅስቃሴ በዚህ ሳምንት እንደሚያቀርቡ እንደዚሁም እየተዘገበ ነው የሚገኘው። በእርግጥ ኒውካስትል ዩናይትዶች ጋር እንግዲህ ጥሩ ግንኙነት የለውም ተጫዋቹ። በዚህም ኒውካስትል የሚፈልገው የዝውውር ገንዘብ 150 ሚሊዮን ፓውንድ ነው። 130 ሚሊዮን ፓውንድ ደግሞ ለአይዛክ የዝውውር እንቅስቃሴ እንግዲህ ሊቨርፑላውያን ለማቅረብም ከምንጊዜውም በላይ ዝግጁ ሆኖ ብቅ ስለማለታቸው የተዘገበ ነው የሚገኘው። ከዚህ ጋር ተያይዘው እንግዲህ የተጫዋቹ ጉዳይ ምን ሊሆን ይችላል፣ እንደዚሁም ደግሞ ፈላጊ ክለቦቹንስ ኒውካስትል ዩናይትድ አይ አይሆንም ብሎ በአቋሙ ይጸናል ወይስ አይዛክ በአመፀኝነቱ ቀጥሎ እንግዲህ የተጫዋቹ መዳረሻ በዋነኛነት እንግዲህ ወደ ሊቨርፑል አንፊልድ ሮድ እንዲሆን እድሎችን ያመቻቻል የሚለው ጉዳይ በሰፊው ይጠበቀ የሚገኝ አበይት ጉዳይ ነው። የአሌክሳንደር ኢሳቅ ጉዳይ ብዙሃኖችንም ለሁለት ጎራ የከፈለ እንደሆነም ነው የሚታወቅ። የቱርክ ክለቦች በአውሮፓ ታላላቅ ሊግ የሚጫወቱ ተጫዋቾችን እያደኑና እያሳደዱ ይገኛሉ። ከነዚህ መካከል እንግዲህ ጋላታሳራይ ተቀዳሚው ክለብም ሆኗል። ማኑኤል አካንጅን ወደ ቡድን ስብስቡ ለመቀላቀል ለማንቸስተር ሲቲ ይፋዊ የዝውውር ጥያቄንም ስለማቅረባቸው ተዘግቧል። 15 ሚሊዮን አካባቢ ለተጫዋቹ ዝውውር እንደሚከፍሉና እንደዚሁም ደግሞ የማንቸስተር ሲቲን የዝውውር ጥያቄውን እስኪቀበሉ ድረስ እየጠበቁ ይገኛሉ። በዚህ ሳምንት ምናልባት ከተቻለ የተጫዋቹን የዝውውር እንቅስቃሴ ስለማጠናቀቅም እያሰቡ ይገኛሉ የሚሉ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። ከዚህ ጋር ተያይዞ የማንቸስተር ሲቲ እግር ኳስ ክለብ የበላይ ጠባቂዎች ለአካንጂ የሚቀርቡ የትኛውንም አይነት የዝውውር ጥያቄ በዋነኛነት ትኩረት ሰጥተው የሚሰሩበት ጉዳይ እንደሆነም እንደዚሁም ተዘግቧል። ይህንም እንግዲህ ከስምምነት ለመድረስ አሁን ላይ ከማንቸስተር ሲቲ ጋራም ሆነ ከተጫዋቹ ጋር እንደዚሁም ንግግሮችን እያደረጉ ይገኛሉ። ምናልባት በቀጣዮቹ 24 ያክል ሰዓታቶች ውስጥ የተጫዋቹን ፊርማ ለማግኘት አበክረው ይሰራሉ። ሌላው የኤብሪቼ ኤዜን ዝውውር ይመለከታል። ኤዜ እንግዲህ ቶተንሃም ስፐርስን ለመቀላቀል እያደረገው ያለው ድርድር እንግዲህ ወደ ላቀ ደረጃ ተሸጋግሯል። እንደ ፍሎሪያን ፕሌተንበርግ ዘገባ ከሆነም የተጫዋቹ የሕክምና ምርመራን ጨምሮ የተለያዩ ሰነዶችን ለማጠናቀቅ እንደዚሁም አሁን ላይ ሁለቱ ክለቦችም ፍቃድን እየተጠባበቀ ይገኛል የኤብሪቼ ኤዜ ጉዳይ። በዚህም እንግዲህ ፓላስ ሲፈቅድለት ወደ ቶተንሃም ስፐርስ የሚያመራ ይሆናል። ሁለቱም ክለቦች ወደ 70 ሚሊዮን በሚደርስ የዝውውር ገንዘብ እንግዲህ የተጫዋቹን ዝውውር እንደሚያጠናቅቁም ተዘግቧል። ከዚህ ጋር ተያይዘው እንግዲህ በቀጣይ የተጫዋቹ መዳረሻ ቶተንሃም ስፐርስ መሆኑ እርግጥ እየሆነም ከመጣ እንግዲህ ሰንበትበት ያለበትን ሁኔታ ነው እየተመለከት ነው። ውድ አድማጮች፣ ለማንኛውም እንግዲህ የተጫዋቹ መዳረሻ የት ሊሆን ይችላል የሚሉ ጥያቄዎች ምላሽ ያገኙ ይገኛሉ። ቸልሲ ለቪያሪያል ሬናቶ ቪጋን ለማስፈረም እንግዲህ የቀረበለትን ጥያቄ አሁንም በጥልቅ ድርድር ላይ እየተወያዩበት ይገኛሉ። ስምምነት ላይም እንደዚሁም ለመድረስ ጫፍ ላይ ስለመድረሳቸውም ተዘግቧል። እንዳለፈው ሳምንት ሁሉ እንግዲህ የተጫዋቹ ፈላጊ የነበሩ በርካታ ክለቦች ነበሩ። ነገር ግን አሁንም በርካታ ክለቦች የተጫዋቹን ፊርማ ለማግኘት በርካታ ፈላጊ ክለቦች እንዳሉ ይታወቃል። ነገር ግን አሁንም ቢሆን የቸልሲ እግር ኳስ ክለብ ከ24 ሚሊዮን ፓውንድ በላይ የተጫዋቹን የዝውውር እንቅስቃሴ እንደዚሁም ማጠናቀቅም ለሚፈልገው ቪያሪያል 30 ሚሊዮን አካባቢ ክፈሉኝና ተጫዋቹን አስፈርሙት የሚል አጠር ያለ መልስም ስለ መስጠታቸውም ነው ዘገቦችም እያመላከቱ የሚገኘው። ለማንኛውም እንግዲህ ተጫዋቹ መዳረሻው የት ሊሆን ይችላል የሚለውንም እንደዚሁም ጥያቄ ለመመለስ በሰሞን ቀን እንደዚሁም ዝግጅታቸውንም አጠናቀዋል የሚል ዜናም ተሰምቷል። ወደ የተወደዳችሁ አድማጮቻችን፣ ከኛ ጋር አብራችሁ ቆይታ ስላደረጋችሁ፣ ስላደመጣችሁና ስለተከታተላችሁን ከልብ ከልብ ነው የምናመሰግነው። ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ፣ ነባሮቹ ቪዲዮ like ና share እያደረጋችሁ ከኛ ጋር ቆይታዎች እንድታደርጉ ስንል በአክብሮት እንጋብዛለን። መልካም ጊዜ በያላችሁበት።